የነቢዩ አያት ዓብዱል ሙጠሊብ የካዕባን መጋረጃዎች ልብስ ያዙና አላህን ተማጸኑት። አላሁም አሉት፣ አላህ ሆይ ይህ የተከበረ ቤትህ፣ ሰው እኮ ቤቱን ይጠብቃል፣ ቤትህን ጠብቅ እባክህን፣ አመፃቸው በተውሂድ ላይ ድል እንዲያደርግ አትፍቀድ። ይሄ ይሁን ካልክ ፈማ በዳለክ ለአንተ ትቼዋለሁ። አብርሃም እዛ ጦሩን እንዳሳረፈ ዓብዱልሙጠሊብ የነቢዩ አያት ወደ እሱ አቀኑ። ሊማጸኑት መስሎታል። ሲያያቸው ያ የነቢይነት ደም የሚቀዳበት አካል ያስፈራ ነበር። ቆንጆ ነበሩ፣ ግርማ ሞገስ አላቸው። ሲቆመላቸው ከዙፋንም ከጎን አስቀመጣቸው። ለምን መጣ አላቸው። አይ እኔማ የአንተ ሰራዊት ሲገቡ ግመሌን ወስደውብኛል፣ ግመሌን መልስልኝ አሉት። እንዴ አለ፣ ሳይህ በጣም አክብሬህ ነበር። ያንተን የተከበረ ቤት ሃይማኖታችሁን ላፈርስ እየመጣው ግመል ትጠይቀኛለህ እንዴ አላቸው። قال أنا رب الإبل وللبيت رب يحميها፣ እኔ የግመሉ ባለቤት ነኝ፣ ቤቱ ጌታ አለው ይጠብቀዋል። ግመላቸውን ይዘው ተመለሱ። አብርሃ እየቀረበ መምጣት ጀመረ። ከፊት ለፊት ያሰለፏቸው ዝሆን አለ። ጦር ሜዳ ላይ ሁሌም ያሰልፏቸው። በተለይ አንዱ ግዙፍ ዝሆን ነው፣ ማሕሙድ ይባላል። ማሕሙድም ወደ ከዓባ ሲቀርብ በረከ፣ አልራመድም አለ። ከከዓባ ሲያዞሩት ይራመዳል፣ ወደ ከዓባ ሲያዞሩት አይራመድም። አላህ እግሩን ያዘ። ያኔ በዚህ መደናገር ውስጥ እያሉ ከሰማይ በኩል አላህ አዕዋፋትን ላከ። ጠይር አባቢል ተከታታይ የሆኑ።